የቤት አከራይና ተከራይ ውል እንዲፈጽሙ በሚያስችላቸው አዋጅ መሰረት በከተማዋ ከሰኔ 1 ጀምሮ አከራይና ተከራዮች ባሉበት ወረዳ ውል መፈጸም መጀመራቸው ይታወሳል። አሁን ላይ ሁለቱ ወገኖች ውላቸውን እንዲፈጽሙ የተቀመጠላቸው የጊዜ ገደብ ሊጠናቀቅ በጣት የሚቆጠሩ ቀናቶች ብቻ ቀርተዋል። ይሁንና በከተማዋ የሚገኙ ወረዳዎች በአከራይና ተከራይ ሲጨናነቁ ተስተውሏል። AMN ምልከታ ባደረገበት የንፋስ ስልክ ላፍቶ ክፍለ ከተማ ባሉ ወረዳዎችም በአከራይና ተከራዮች ተጨናንቀው ከታዩ መካከል ሆኗል። ጣቢያችን ካነጋገራቸው ውል ፈጻሚዎች መካከል በወረዳ 14 የሚኖሩት የቤት ባለቤት ወንጌላዊ ዳንኤል ጸጋዬ አንዱ ናቸው። እሳቸው እንደገለጹልን ከሆነ በአከራይና ተከራዮች መካከል በሕግ የጸና ውል ማሰሩ ለሁለቱም አካላት የሚኖረው ትርጉም በቀላሉ የሚታይ አይደለም። ነገር ግን ውል ለመፈጸም የተገኙበት ስፍራ መጨናነቅ ያስተዋሉበትና ለእንግልት የዳረጋቸው መሆኑንም ያነሳሉ።
በዚህ መሀል የታያሉ ምንድን ነው፣ ሰው በቃ ሰልፍ፣ መጨናነቅ፣ የወረፋ መብዛት፣ ግርግሮች ይታያሉ። እንደዚህ አይነት ነገሮች መቼስ በዚህ ጊዜ ሰዓት ወርቅ ነው ይባላል። ሰዓት እንደ ወርቅ ነው የሚታየውና አብዛኛው ሰው ሰራተኛ ነው፣ ጊዜ የለውም። እዚህ ቀን ሙሉ ተሰልፎ ከዛ በኋላ አንዳንዱ ደግሞ ይጋጫል። የኔ ነው ተራ ነው ይላል። በዛ ሁኔታ ጥሩ እንትን የለምና ብቻል ምንድነው ይሄኛው ቀልጣፋ የሆነ አሰራር ሰዎች እንዳይቸገሩ፣ ስራቸውን እንዳይፈቱ። አንድ ሰው አንድ ቀን ስራ ፈታ ማለት ብዙ ነገሮችን አጣ ማለት ነው።
በዚሁ ክፍለ ከተማ ወረዳ 12 ለዚሁ ዓላማ የተገኙት ነዋሪዎች በተጠቀሰው መሰረት ውል ለመፈጸም ቢገኙም የውል ፈጻሚዎች ቁጥር ከገመቱት በላይ በመሆኑ ሙሉ ቀን ለመዋል መገደዳቸውን ይገልጻሉ።
መጣ 11:30 ምናምን አካባቢ ነው መጣ። 11:30 መጣ እና የትላንትና ወዳ የተመዘገበ ራሱ አልተጠራም። ትላንትና ወዳ የሁለት ቀን በፊት ማለት ነው።
አዎ፣ በሌሊት መጣን። እንደገና እዚህ ታማሚ አለ፣ የስኳር በሽተኛ አለ፣ ነፍሰ ጡር አለ፣ አቅመ ደካሞች በዊልቸርና በእንትን ሁሉ የሚመጡ አሉ። እኔ ራሴ ጤነኛ ሆኜ እንኳን መጥቼ እዚህ እስካሁን ድረስ።
ውል ለመፈጸም የተቀመጠው ቀነ ገደብም ተለያዩ ብለው በገለጿቸው ምክንያቶች ማጠራቸውን ነው የሚገልጹት ውል ፈጻሚዎቹ።
ሰኔ 30 ደግሞ አጭር ነው፣ ከስራ ጋር ይደራረባል። እንደ ቦታም ርቀት አንዳንዴም አከራዮች አይመጡም። ተከራይም አከራይም እዚህ አንድ ላይ አስተሳስረ ለመሄድ የጊዜ ሰሌዳው አጭር ነው። እንደምታየው ህዝብ በርከት ብሎ ከጧት ከማታ ወረፋ ያለፈ ቀነው በስሙም ይመዘገባል፣ ስሙንም አያውቀውም። አገልግሎት አሰጣጡ ትንሽ ገፋ ቢል።
በጣም ወረፋው ነው፣ በጣም ወረፋው ነው። ደግሞ ተከራዮች አይገኙም። አከራይ ብቻ ሳይሆን ተከራዮች አይገኙም። የፈለክበት ቀን ይዘህ መምጣት አይቻልም። ስለዛ ሌሎቹ ሹፌር ናቸው። ሌሎቹ አንዱ ስታገኝ አንዱ ታጣለህ። አንድ ቀን ያልቅ አይደለም።
አሁን ግን ምንድነው ችግሩ? የጊዜ ማጠርና የሰው መጨናነቅ፣ ቦታ እጥረት ይኖራል። እሱም እንደሚመለከተው ነው። በጣም ጊዜው በቂ ሰዓት አይደለም። እንደገናም ደግሞ ቀነ ገደብ የተሰጣ ቅጣት አለ ስለተባለ አሁን መተራመመስን አብዝቷል። ይሄ ቢሻሻል መልካም ነው ብዬ ገምታለሁ። እኔ በበኩሌ ያ ፍላጎታችን ቀን እንዲራዘምልን ነው የምንፈልገው።
በወረዳ 14 እና ወረዳ 12 የቤቶች አስተዳደር ኃላፊዎች በበኩላቸው አዋጁን ተፈጻሚ ለማድረግ አከራይና ተከራይ በተቀመጠላቸው የጊዜ ገደብ ተገኝተው ውል እንዲፈጽሙ አስፈላጊውን ቅስቀሳ ማድረጋቸውን ይገልጻሉ። ነገር ግን የተቀመጠው የጊዜ ገደብ ማብቂያ ሰዓት ላይ በርካቶች ውል ለመፈጸም መምጣታቸው የመጨናነቁ መንስኤ ስለመሆኑም ይናገራሉ።
በዚህ ሂደት የመጀመሪያዎቹ 2 እና 3 ሳምንታት፣ አሁን መጨረሻ ሳምንት ላይ ነው ያለነው። ያን ያክል እንደዚህ የተጨናነቀ ሰው አልነበረንም። በዚህ ከእሁድ ጀምሮ ነው ምናልባትም 100ና ከዛ በላይ ቁጥር እያስመዘገብን የነበረውና ከዛ በፊት የመጀመሪያዎቹ በተለይ አንድ ሁለት ሳምንታት በቁጭ ብለን ነበር የምንውለው ማለት ነው። ምንም ሰው አልነበረም። አሁን ቀኑ እየደረሰ ሲመጣ፣ ሰውም እንደማይቀርለት ወይም ደግሞ ይሄ አዋጅ መሆኑን እየተረዳ ሲመጣ በጣም ዛሬና ትላንት በ25 እና በ26 ላይ የተወሰኑ መጨናነቆች አሉ። ዛሬ ግን እኔ 12 ሰዓት ነው የገባሁት እዚህ። ከ12 ሰዓት ጀምሮ ግን ሰው ነበር ማለት ነው። ይሄ የሚያሳየው አንደኛ ሰው በጊዜ አይመጣም። ያው ልምዱም ይመስለኛል እያለቀ ሲመጣ ቀኑ ቁጥር እየጨመረ ይመጣል ማለት ነው።
የጅማሮ ቀን የንቅናቄ መድረክ አዘጋጅተን በዛ መሰረት ተጀምሮ ማህበረሰቡ ላይ ያው መጀመሪያ አካባቢ ላይ ከመምጣት አንጻር መረጃ ጠይቆ የመሄድ አዝማሚያ ነበር። ምን ምን ያስፈልጋል ያው ወደ ኋላ ነበረ። እየሄደ በሂደት እኛም በተደጋጋሚ ማህበረሰቡ ወደ ቅጣት እንዳይገባ ተጨማሪ ቅስቀሳዎች የማድረግ ብሮሸሮችን፣ በራሪ ወረቀቶችን ማህበረሰቡ በወቅቱ መጥቶ ባይመዘገብ ያሉ ችግሮችን የመቀስቀስና ግንዛቤ መፍጠር ስራ ሰርተን ከቀን 15 በኋላ በተለይ አብዛኛው ቅዳሜና እሁድም ሙሉ ባለሙያ እየገባ ያው ማህበረሰቡ እየጨመረ እየጨመረ የሚመዘገበው እየጨመረ መጥቷል። በዚህ ሳምንት ደግሞ የበለጠ ያው አብዛኛው ማህበረሰብ የመምጣት ሂደት አለ።
ስራ ኃላፊዎች እንደሚጠቅሱት ከሆነም መጨናነቆችን ለማስታገስና አገልግሎቱን በተቀመጠለት ጊዜ ለማጠናቀቅ የተለያዩ አማራጮችን እየወሰዱ ነው።
ይህንን ለማስተናገድ አሁን ሁለት ከፍለናል። አሁን ከዚህ ሰዓት ጀምሮ በሁለት እንሰራለን ማለት ነው። አንድ መዝገብ ነው ያለን፣ ሁለት መዝጋቢ አድርገን ከፍለናል። ይህን እናስተካክላለን በፍጥነት ማለት ነው። ከዛም ውጪ የሰው ኃይልም ጨምረናል። ከሌላ ጽሕፈት ቤት በውሰት አምጥተን ሁለት ባለሙያ ጨምረናል። እሱንም እናስኬዳለን ማለት ነው።
ያው እኛ እንዳነሳ ነው አንደኛ ማህበረሰቡ ምሽትም ላይ ቢመጣ በምሽትም እንሰራለን እኛ።